ሙስሊም ጂኒዎች አሉ ቢባል ትክክል አሉ። ይገባሉ፣ መስጂድ ይሰግዳሉ። እኔና እናንተ አላህን እንደምንፈራው ከኔና ከእናንተም በላይ አላህን ይፈራሉ፣ ይንቀጠቀጡማል። የጂኒ አማኝ አለ ቢባል ምንድን ነው የሚከብደው? እንደውም ከዚህ የበለጠውን ምንም ሳንሸማቀቅ በ confidence መናገር አለብን። ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሃይደር የጂኒ ወንድም አለው። አቡ ሃይደር የጂኒ እህት አለው።
እሺ፣ ሰላም ክርስቶስ ከሁላችሁም ጋር ይሁን። ዛሬ ደግሞ እንግዲህ ጥቂት መልሶችን የምንሰጠው ለዚህ ቪዲዮ ይሆናል። እንግዲህ እንዳደመጣችሁት ኡስታዝ አቡ ሃይደር ምን አይነት ነገርን እየገለጸ ነው? በሐዲስ ላይ ያለ አንድ ነገር አለና አማኝ የሆኑ ጂኒዎች ወይንም ደግሞ ሰይጣናት ማለት ነው፣ አጋንንት ማለት ነው አሉ፣ ሙስሊም የሆኑ ከኛ ጋር አብረው አላህን የሚያመልኩ ያመኑ፣ ልክ እንደነዛቹ እርኩሳን የሆኑ አይደሉም፣ ያመኑ ሙስሊሞች የሆኑ አጋንንት ሰይጣን አሉ። ስለዚህ እነርሱ አጋንንት እነርሱ ሰይጣናት ወንድሞቻችን ናቸው፣ እህቶቻችን ናቸው። በኩራት ነው ይህንን ደግሞ የምንናገረው ሲል እንግዲህ በገዛ ጆሯችሁ በገዛ ዓይናችሁም በቪዲዮ ተመልክታችኋል። እና ይህ እንደ ክርስትና እጅግ በጣም የሚያሳዝን እጅግ በጣምም የሚያሳፍር ነው። ሰዎች ሊያፍሩበት ሲገባ የሚኮሩበት ሆኖ ያገኘነው ነገር ነው። በእኛ በክርስትና ትምህርት ስለ ዲያብሎስ የተጠቀሰው ነገር ምንድን ነው? እንደዚህ ይላል። በራእይ ምዕራፍ 12 ከቁጥር 7 ጀምሮ እንደዚህ ይላል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይለናል ማለት ነው። ሰው አጋንንትና ሰይጣን እንዲሁም መላእክቱም የተጣሉ ናቸው። በቅዱስ ሚካኤል ተሸንፈው ተረድተው በሰማይ ስፍራ አጥተው የተጣሉ አጋንንት ናቸው። በሲኦል ያሉ በሲኦል የሚኖሩ አጋንንት ናቸው። ክርስቲያን ፈጽሞ የአጋንንት የሰይጣናት እህትና ወንድም ፈጽሞ የለውም። የሰው ልጆች ከነዚህ ክፉ መናፍስትም ጋር ፈጽሞ ወንድማማችና እህትማማች ሊሆኑ በፍጹም አይችሉም፣ በፍጹም አይችሉም። ምክንያቱም ሲጀመር አጋንንትን አጋንንት ያስባላቸው ወይንም ሰይጣናት ያስባላቸው ከእግዚአብሔር መለየታቸው ነው እንጂ ከእግዚአብሔር እኮ ከመለየታቸው አስቀድሞ ከእግዚአብሔር ከሰማይ ከመውደቂያቸው አስቀድሞ ከቅዱሳን መላእክት ጋር አንድ ላይ ነበሩ። ስለዚህ ልክ እንደተባለው አማኞች ናቸው። ስለዚህ ከኛ ጋር አብረው የሚያመልኩ ነው። እንደዚህማ የሚባለው ቢሆን ከቅዱሳን መላእክት ታዲያ በምን ተለዩ? አሁን አማኞች ናቸው ሲባል ለምሳሌ ክፉ መናፍስት ሁሉ በእግዚአብሔር አያምኑም? እንዴት አያምኑም? ያምናሉ። እግዚአብሔር እንዳለ ያምናሉ። ክፉ መናፍስት እኮ የሚያስቱት ሰዎችን የሚያስቱት በእግዚአብሔር ስለማያምኑ እኮ አይደለም። እግዚአብሔር እንዳለ እግዚአብሔር እንደሚኖር እግዚአብሔር ያደረጋቸው ነገሮች ስለማያምኑ ነው እንዴ ክፉ መናፍስት ሰዎችን ክፉ ነገር የሚያደርጉት? አይደለም። መጽሐፍ ቅዱሳችን በዚህ በያዕቆብ ምዕራፍ 2 ላይ አጋንንት እንደሚያምኑ እንደዚህ ይናገራል። እግዚአብሔር አንድ እንደሆነ አንተ ታምናለህ አለ። ክርስቲያኖችን ቅዱስ ጳውሎስ ቅዱስ ያዕቆብ ሲመክር እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጥማሉ አለ። Yes፣ አጋንንት ያምናሉ ይንቀጠቀጣሉ። የሚያምኑትና የሚንቀጠቀጡት ግን ለመዳን አይደለም። እኛ ክርስቲያኖች በእግዚአብሔር የምናምነው ለመዳን ነው። እግዚአብሔርን የምናመልከው ለድህነታችን፣ ለዘላለም ሕይወታችን ነው። አጋንንት አዎ እግዚአብሔር አንድ እንደሆነ እግዚአብሔርም እንዳለ ያምና። እንዴት አያምኑም? እርሱ እኮ ነው ወደ ሲኦል ወደ ገሃነም የላካቸው። እርሱ እኮ ነው እንዲህ እንዲቀጡ ያደረጋቸው። እርሱ እኮ ነው ከሰማያት የጣላቸው። ስለዚህ በደንብ አድርገው ያውቁታል። እያንዳንዱም ያደረገውን ነገር ያውቃሉ። ስለዚህ ሁልጊዜም ያንን እግዚአብሔር ያደረገውን ነገር እያወቁ ነገር ግን ለዘለዓለም ሲቀጡ ይኖራሉ። እየተንቀጠቀጡ እግዚአብሔርን እየፈሩ ሲገዙለት ይኖራሉ። አዎ ሰይጣናትና አጋንንት ለእግዚአብሔር ይገዛሉ። ሲገዙ ግን እንዳያጠፋቸው እየፈሩና እየተንቀጠቀጡ እንጂ እንደኛ እንደ ክርስቲያኖች እርሱን ለማምለክና ለእርሱ ፍቅር ለእርሱ ክብር ሲሉ በፍጹም አይደለም። ስለዚህ እኛ ከአጋንንት ጋር ፈጽሞ ህብረት የለንም። ከአጋንንት መካከል ክርስቲያኖች በእኛ ቤተክርስቲያን ትምህርት፣ በመጽሐፍ ቅዱስ ትምህርት ከአጋንንት መካከል ክርስቲያኖች የሉም።
ከአጋንንት መካከል ከክርስቲያኖች ጋር በህብረት አብረው ቤተክርስቲያን ገብተው አብረው የሚያመልኩ ክርስቲያኖች እህት ወንድሞቻችን የምንላቸው አጋንንት ፈጽሞ የሉም። ይልቁንም ከእግራችን በታች የተጣሉ እንደሆኑና በጌታችን በኢየሱስ ክርስቶስ ድል የተነሱ ያፈሩ እንደሆኑ እየተናገርን እየመሰከርን ሁልጊዜም ከእነርሱ ጋር እየተዋጋን እንኖራለን። መጽሐፍ ቅዱሳችን እንደሚነግረን ውጊያችሁ ከስጋና ከደም ጋር አይደለም፣ ይልቁንም ከርኩሳን መናፍስት ጋር ነው እንዳለ ሁልጊዜም እነርሱን በእግዚአብሔር ቃል በእግዚአብሔር ዕቃ ጦር እየተዋገናቸው ወደ እግዚአብሔር እያሸነፍን እንሄዳለን እንጂ አጋንንትን፣ ሰይጣንን ወንድሞቻችን እህቶቻችን ፈጽሞ አንልም። ሌላኛው ነገር ሰዎች ሊያስተውሉና ሊረዱ የሚገባው ነገር ሰዎች አጋንንትን ወንድሜና እህቴ የሚሉ ሰዎችን ሰው እንዴት ነው ትክክለኛ እምነት ላይ ናቸው ብሎ አጋንንትን ወንድሜና እህቴ እያለ በዚህ እምነት ውስጥ የሚቀጥለው? ምን አይነትስ ጤነኛ አእምሮ ማለት እንዴትስ ነው? ምን ያሳፍራል? ምን ችግር? እንደውም በኩራት ነው የምንናገረው። What እንደዚህ እንዴት ነው የሚባለው? ምን አይነት አእምሮ ነው እንደዚህ የሚያስብለው? ይህ እጅግ በጣም ሰዎች ምን ያህል ክፉ መንፈስ አእምሯቸውን እንዳሳወረ ሊያሳይ የሚችል ነገር ነው። በነገራችን ላይ ሰዎች አጋንንት አእምሯቸውን ካልሰወረ በቀር በድፍረት አጋንንትን እየጠሩት ወንድሜ ነው እህቴ ነው፣ ይህንን በኩራት ነው የምናገረው፣ አብሬያቸው አመልካለሁኝ፣ እነርሱም ከኔ ጋር አንድ አይነት አማኝ የሆኑ አሉ እያለ በፍጹም አይናገርም። እና ይህ በክርስትና ፈጽሞ ፈጽሞ መጽሐፍ ቅዱሳዊ ያልሆነ፣ ሰዎች ራሳቸውን ከአጋንንት ማራቅ አለባቸው። አጋንንት አዎ ወደ ሰዎች ይቀርባል አጋንንት ወደ ሰዎች። ነገር ግን ሰዎች ከአጋንንት ጋር አብሮ ዝምድና መፍጠር ግን ፈጽሞ ፈጽሞ የለባቸውም። ይልቁንም እየገሰጿቸው እያራቋቸው ከእነርሱ ሊርቁ ይገባል እንጂ ጭራሽ ዝምድና ፈጥረው ወንድሞቼ እህቶቼ ናቸው አብረን አምልኮ እንፈጽማለን ማለት ፈጽሞ አይገባቸውም። ሰላም ክርስቶስ ይብዛል።